ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር መረጃዎች ተሰምተዋል። በመካከለኛው ምስራቅ ለበርካታ ሰዎች ተስፋ ሰጥቶ የነበረው የተኩስ አቁም ስምምነት መጣሱ ተሰምቷል። ይህም የተኩስ አቁም ስምምነት መጣሱን ተከትሎ በርካቶች ሀዘናቸውን ሲገልጹ፣ በርካታ ባለስልጣናትም የተለያየ አስተያየታቸውን በመስጠት ላይ ናቸው። እስራኤል የተኩስ አቁሙ መጣሱንም ተከትሎ ከፍተኛ ተኩስ ወደ ሊባኖስ መፈጸሟ ተሰምቷል። ማምሻውን ጀምሮ ወደ ሊባኖስ የተለያዩ አካባቢዎችም ጥቃት ሰንዝራለች። ዝርዝር መረጃውን እንደሚከተለው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በመካከለኛው ምስራቅ በቀጠለው ግጭት በእስራኤልና ሄዝቦላ መካከል ከቀናት በፊት የተደረሰው የተኩስ አቁም ለበርካቶች ተስፋ የሰጠ የነበረ ቢሆንም ነገር ግን የተኩስ አቁም ስምምነቱ የተጣሰ ሲሆን የተኩስ አቁም ስምምነቱንም በሚመለከት የባይደን አስተዳደር ተቃውሞ እንደተነሳበት ተመልክቷል። የተኩስ አቁሙ መጣሱን ተከትሎም እስራኤል በሄዝቦላ ላይ ጥቃት መፈጸሟም ነው የተነገረው። እስራኤልና ሄዝቦላ መካከል የተኩስ አቁም ስምምነት ለማድረግ ስምምነት ላይ ተደርሶ ስምምነቱ ከአንድ ዓመት በፊት በእስራኤልና ሐማስ መካከል ጦርነት በተቀሰቀሰ ማግስት በሄዝቦላና እስራኤል መካከል የተጀመረውን ግጭት እንዳስቆመ የተገለጸ ቢሆንም የእስራኤል ጦር በትናንትናው ዕለት በሄዝቦላ ላይ አመሻሹን ጥቃት መፈጸሙን ያስታወቀ ሲሆን ጦሩ በደቡባዊ ሊባኖስ የሚገኝን የሄዝቦላን የሮኬት መተኮሻ አውድሜያለሁ በማለት ገልጾ ለእርምጃው በአካባቢው ከተኩስ አቁም ስምምነቱ በኋላ ወታደራዊ እንቅስቃሴ መኖሩን በመረዳት ነው በማለት እስራኤል እንደ ምክንያት ያቀረበች ሲሆን በዚህም አልአረቢያ በዘገባው እንዳመለከተው የእስራኤል ጦር ጥቃቱን ተከትሎ በሰጠው ይፋዊ መግለጫ ላይ የተኩስ አቁም ስምምነት ከተደረሰ ከአጭር ጊዜ በኋላ በደቡባዊ ሊባኖስ አካባቢ የሄዝቦላ ተንቀሳቃሽ የሮኬት መተኮሻን ጨምሮ የሄዝቦላ ወታደራዊ ኃይሎች እንቅስቃሴን ተመልክቼ ነው የተኩስ አቁሙን የጣስኩት ብላለች እስራኤል። በዚህም ደግሞ በእስራኤል አየር ኃይል ላይ የሚቃጣ ጥቃት ሊኖር እንደሚችል በመጠራጠርና በተለይም ደግሞ እርምጃ መውሰድ አስፈላጊ መሆኑን ተከትሎ የወሰድነው እርምጃ ነው ያለው የእስራኤል ጦር የተኩስ አቁሙ መጣሱንም አመልክቷል። በእስራኤልና ሄዝቦላ መካከል በተለይም ለአንድ ዓመት ሄዝቦላ በሰሜናዊ እስራኤል አካባቢ በሚፈጽመው ከባድ ጥቃት ለሐማስ ድጋፉን ሲገልጽና እስራኤልም ለጥቃቱ ምላሽ ስትሰጥ ከቆዩ በኋላ ወደ ለየለት ግጭት መግባታቸውን በዚህም በተለይም በሊባኖስ በደረሱ ተከታታይ የእስራኤል የአየር ጥቃቶችና የፊት ለፊት ውጊያ በርካታ ጉዳት መድረሱን ያስታወሰው ዘገባው ባለፈው ረቡዕ መጀመሩ የተገለጸውና ለበርካታ ሊባኖሳውያን ከፍተኛ ተስፋ የሰጠው የተኩስ አቁም ስምምነት ይህንን ግጭት በማስቆም ረገድ እፎይታን ፈጥሮ እንደነበረ አስታውሶ ነገር ግን ከእስራኤል ጥቃት በኋላ የሀገሪቱ ጦር በሰሜናዊ ሊባኖስ ለተከታታይ 3 ቀናት የሰዓት እላፊ ገደብ መጣሉንና ነዋሪዎችም ከሊታኒ ወንዝ መልስ ከምሽቱ 11 ሰዓት በኋላ እንዳይንቀሳቀሱ ጥብቅ ክልከላ ማስቀመጡን ጠቅሶ የተኩስ አቁሙ ከተጣሰ በኋላ ነገሮች ወደ አደገኛ አቅጣጫ እያመሩ መሆኑን ከአካባቢው የወጡ መረጃዎች ጠቅሰዋል።
በተመሳሳይ የእስራኤል ጦር የተኩስ አቁም ስምምነት ላይ ከተደረሰ በኋላ 20 በሚሆኑ የተለያዩ የደቡባዊ ሊባኖስ አካባቢዎች ላይ ሊባኖሳውያን ላይ ክልከላ ማስቀመጡን የጠቆመው አልጀዚራ በዘገባው የእስራኤል ጦር ከሄዝቦላ ጋር የተኩስ አቁም ስምምነት ላይ ከተደረሰ በኋላ ሊባኖሳውያን ነዋሪዎች እንዳይመለሱባቸው ክልከላ ካስቀመጡባቸው አካባቢዎች መካከል ከዚህ ቀደም የእስራኤል ጦር ከሄዝቦላ ጋር የፊት ለፊት ውጊያ ከገጠመባቸው አካባቢዎች በተጨማሪ ሌሎችም ቦታዎች እንደሚገኙ ያስታወቀ ሲሆን እስራኤል ጦር ቃል አቀባይ ሊባኖሳውያን 66 ወደሚሆኑ የደቡባዊ ሊባኖስ አካባቢዎች ዳግም ተመልሰው እንዳይመጡ ሲያስጠነቅቁ፣ ይህም ደግሞ ከ500 ካሬ ኪሎ ሜትር በላይ ይዞታን የሚሸፍን መሆኑን ጠቅሶ፣ ይሁንና በእስራኤል ተይዘው የነበሩ አካባቢዎችም 42 ብቻ እንደነበሩ አስታውሷል። ይሁንና ከቀናት በፊት የተደረሰው የተኩስ አቁም ስምምነት መጣሱ ሲገለጽ እስራኤልና ሊባኖስ ለተኩስ አቁም ስምምነቱ መፍረስ እርስ በርስ ጣት እየተቀሳሰሩ መሆናቸውን ያነሳው ዘገባው ተኩሶች አሁን እየተሰሙ ሲሆን ይህንን ተከትሎ እስራኤል የተኩስ አቁምን እንድጥስ ያደረገችኝ ሊባኖስ ናት በማለት ስትገልጽ፣ ሊባኖስ በበኩሏ ሆን ብላ እስራኤል ይህንን ጦርነት መቀጠል አስባለች። ቀድሞውኑም ውጊያውን ከሊባኖስ ጋር መግጠም የፈለገችው በተለይም ደግሞ በሊባኖስ ያሉ አካባቢዎችን በመውረር The Great Israel ወይም ታላቋ እስራኤል የምትለውን ለመመስረት አቅዳ ነበረም። አሁንም እንዳቀደችው ጦርነቱ በአጭር ጊዜ መጠናቀቁን አልፈለገችውም፣ ዳግም ተኩሱን ጀምራለች ብላለች። ሊባኖስ በበኩሏ ስለ ሁኔታው ባወጣችው መግለጫ በተለይም ደግሞ ተኩስ ማቆምን ለነዋሪዎች ተስፋ ከመፍጠሩም ባለፈ ለነዋሪዎች እፎይታ ፈጥሮ ወደ መኖሪያ ቀያቸው በመመለስ ላይ እንደነበሩ በማስታወስ ከቀናት በኋላ ግን የእስራኤል ጦር በደቡባዊ ሊባኖስ አካባቢ የሰዓት እላፊ ገደብ ሲጥል በትናንትናው ዕለት አመሻሹን ደግሞ በሄዝቦላ ላይ ነው በሚል የፈጸመው ጥቃት የተኩስ አቁም ስምምነቱን ተከትሎ ወደ አካባቢያቸው እየተመለሱ ያሉ በሺዎች የሚቆጠሩ ሊባኖሳውያን ተፈናቃዮች በድጋሚ ከባድ ስጋት ውስጥ መግባታቸውን አመልክቷል። በሌላ በኩል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሄዝቦላ አልፎ በጋዛ የተኩስ አቁም ስምምነት ለማድረግ ዝግጁ መሆናቸውን ሲናገሩ፣ ይህም በተለይም በሐማስ ተይዘው የሚገኙ ዜጎችን ለማስለቀቅ በሚል እንደሆነ መግለጻቸውን የጠቆመው ዘገባው ከዚህ በተቃራኒ ግን የእስራኤል ጦር በጋዛ ከፍተኛ ጥቃት እየፈጸመ እንደሚገኝ ጠቅሶ በተለይም ደግሞ በትናንትናው ዕለት ብቻ የእስራኤል የጋዛ ጥቃት የመጠለያ ጣቢያዎችንና ረሃብ እየተባባሰባቸው የመጣባቸው አካባቢዎችን ኢላማ ማድረጓን እንዲሁም በጋዛው ጥቃትም በአካባቢው የነበሩ ጋዜጠኞችም ላይ ኢላማ ያደረገ ጥቃት እንደነበረና ከጥቃቱ በኋላም ጋዜጠኞቹም ሲወስድ በነበረ አምቡላንስ ላይ ጥቃት መፈጸሟን በማንሳት እስራኤል አሁንም በዚህ ተኩስ አቁም እፈልጋለሁ፣ በዚያ ደግሞ እንዲህ ያሉ ጥቃቶችን መላልሳ በመፈጸሟ ከፍተኛ የሆነ ተቃውሞ እየመጣባት ይገኛል። ይህንን ተቃውሞ ተከትሎ በተለይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር የተኩስ አቁም ስምምነት ለመፈራረም ዝግጁ ነን በማለት ገልጸው፣ ነገር ግን ከሐማስ ጋር የመዋጋት አቅሙም ሆነ ፍላጎቱ እንዳላቸው ገልጸው፣ ነገር ግን ይህንን ስምምነት የምንፈራረመው በተለይም ደግሞ ታግተው የሚገኙ ዜጎቻችንን ለማስለቀቅ ስንል ነው ወደ ተኩስ አቁም የምንሄደው እንጂ ጦርነቱን እስከ መጨረሻው ማስኬድ እንፈልግ ነበር ብለዋል። ምንም እንኳን በእስራኤልና ሄዝቦላ መካከል የተደረሰውን የተኩስ አቁም ስምምነት ተስፋ ሰጪ ሲሉ የአውሮፓ ህብረትን ጨምሮ በርካቶች የደገፉት ቢሆንም በአሜሪካ ግን ጉዳዩ ተቃውሞ ጭምር እንደተነሳበት የጠቆመው ፎክስ ኒውስ በዘገባው አንዳንድ የሪፐብሊካን የህዝብ ተወካዮች የአሜሪካው ፕሬዝዳንት ጆ ባይደንና አስተዳደራቸው በእስራኤልና ሄዝቦላ መካከል የተኩስ አቁም ስምምነት እንዲደረስ በማድረግ እስራኤል ለሀገሪቱ ከፍተኛ ስጋት የሆነችውንና በኢራን ከሚደገፉ ኃይሎችና ቡድኖች መካከል ትልቅ የሚባል አቅም ያለውን ሄዝቦላን እስከ መጨረሻ እንዳትዋጋው እክል ሆነዋል በማለት የተቹ ሲሆን በዚህም የእስራኤል ጦር ሄዝቦላን የማጥፋት እቅድ እንደነበረውና እርምጃውም ወደዚያው እንደነበረ በማስታወስ የባይደን አስተዳደር ሄዝቦላን ከመጥፋት ታድጎታል ሲሉ በእስራኤልና ሄዝቦላ መካከል የተኩስ አቁም ስምምነት ላይ እንዲደረስ ያደረጉትን የባይደንና የቀድሞው ፕሬዝደንት ባራክ ኦባማ አስተዳደር ባለስልጣናትን መውቀሳቸውን አመልክቷል። ይሁን እንጂ እስራኤል ሐማስንም ሆነ ሄዝቦላን ማጥፋት እንደማትችል የእስራኤል ከፍተኛ ባለስልጣናት ጭምር መግለጻቸውን ዘገባዎቹ ያስታወሱ ሲሆን፣ ቡድኖቹ በማህበረሰቡ ውስጥ ያሉ በመሆናቸውና አስተሳሰብ ወደ መሆንም ስለመጡ ሁሉም ፊልስጤማዊ እንዲሁም ሊባኖሳዊ ይህንን ቡድን መቀላቀል እንደሚፈልግ ጭምር በመግለጽ ይህንን ቡድን አጠፋዋለሁ ማለት ፈጽሞ የማይታሰብ ነው በማለት የዜና ገጾች ይናገራሉ። ምንም እንኳን የእስራኤል ጦር ከሄዝቦላ ጋር ጦርነት በጀመረበት ወቅት ትልቁ ዓላማው የሊታኒን ወንዝ ተሻግሮ በማለፍ በሰሜናዊ እስራኤል አካባቢዎች ላይ ጥቃት የሚፈጽመው ሄዝቦላ ከሊታኒ ወንዝ እንዲመለስ ለማድረግ እንደነበረ መገለጹን ያስታወሰው ዘገባው፣ የእስራኤል ጦር ተዋጊዎችም ከሄዝቦላ ጋር በገጠሙት የፊት ለፊት ውጊያ በሄዝቦላ የጦር መሳሪያና የገንዘብ ክምችት ላይ ጎን ለጎን ከሚፈጸሙ የአየር ጥቃቶችም ባለፈ የሊታኒ ወንዝ ላይ ደርሰው እንደነበረ በማስታወስ፣ የተኩስ አቁም ስምምነቱ ላይ በተደረሰበት ወቅትም የእስራኤል ጦር ግቡን አሳክቶ እንደነበረ አስታውሶ፣ በተኩስ አቁም ስምምነቱ ሄዝቦላ ከሊታኒ ወንዝ መልስ ወደ እስራኤል ያስጠጋቻቸውን ታጣቂዎችም እንዲመልስ እንደሚጠይቅ በማንሳት፣ ሪፐብሊካኑ ግን የባይደን አስተዳደር በእስራኤል ላይ የጦር መሳሪያ ድጋፍ ማዕቀብ እንደሚጥሉ በማስፈራራት ሳይቀር ሄዝቦላን ሊያጠፋ የነበረውን የእስራኤልን ጦር በተኩስ አቁም ስምምነት ገድበውታል የሚል ተቃውሟቸውን ሲያሰሙ ተደምጠዋል። የተኩስ አቁም ስምምነቱም እስራኤል በወታደራዊ እርምጃዎቿ ማሳካት ከቻለችው ነገር በተለይም ለእስራኤል የፈጠረው ለውጥ አለመኖሩን የገለጹት አሜሪካዊው የፖለቲካ ተንታኝ ባድራን ሌቫንት፣ እስራኤል ጦሯን አስከትላም የሊባኖስን ድንበር አልፋ መግባቷም ወታደሮቿም ላይ ከፍተኛ ስጋት መደቀኑንና ጥቂት የማይባሉ በርካታ ወታደሮቿም በሊባኖስ ውስጥ መሞታቸውን ገልጸው፣ ከውድመት ባሻገር የሚፈጥረው አዲስ ነገር እንደማይኖር ገልጸው፣ የተኩስ አቁም ስምምነቱን እስራኤልም የግድ መፈረም ነበረባት በማለት ገልጸው፣ የተኩስ አቁም ስምምነቱ ለሄዝቦላም ሆነ ለእስራኤል ጠቃሚ ነው፣ እስራኤልም ቀላል የማይባልና ከፍተኛ ጉዳት እየደረሰባት ነበር ብለዋል። እውነታውን መናገር አለብን። እስራኤልን እንደ አጥቂ ብቻ የሚወስዱ በርካቶች ናቸው። ነገር ግን እስራኤልም እየተጠቃች ነው፣ ከፍተኛ ጉዳትም እየደረሰባት ነው። የተኩስ አቁም ስምምነቱን ለማድረግ የተገደደችው ከፍተኛ ጥቃት እየደረሰባት መሆኑን ተከትሎ ነው ብለዋል። የተኩስ አቁም ስምምነቱ ከዚህም ባለፈ በቅርቡ ወደ ነጩ ቤተ መንግስት ለሚመለሱት ዶናልድ ትራምፕም ፈተና ሊሆንባቸው እንደሚችል የገለጹት ተንታኞቹ፣ አጋጣሚው ባራክ ኦባማ ከዚህ ቀደም በሊባኖስ በኩል ማራመድ የፈለጉትን ፖሊሲ ከማስቀጠል ባለፈ የትራምፕ አስተዳደር በሊባኖስ ኃይሎች በሚሊዮን ዶላሮች የሚቆጠር ተጨማሪ ድጋፍ እንዲያደርግ የሚያስገድዱትና እስራኤል በሄዝቦላ ላይ ለምትፈጽማቸው ጥቃቶችም አሜሪካ ድጋፍ ከመስጠት ይልቅ እንድትቃወም የሚያደርጋት በመሆኑ በመጪው የትራምፕ አስተዳደር በእስራኤል መካከል ክፍተት ሊፈጥር ይችላል የሚል ስጋት እንዳላቸውን በመግለጽ፣ የባይደን አስተዳደር እርምጃ ግን በሪፐብሊካኑ የትራምፕ አስተዳደር በተመሳሳይ የሚቀጥል ከሆነ አጋጣሚው ለዲሞክራቶች መልካም እንደሚሆን ሲጠቅሱ፣ የተኩስ አቁም ስምምነቱ ላይ እንዲደረስ በማደራደር ስራው ላይ የፕሬዝደንቱ ልዩ መልእክተኛ የነበሩት አሞስ ሆንቺስቲን በበኩላቸው ስምምነቱን በሚመለከት ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በቂ ማብራሪያ እንደተሰጣቸው ሐሳቡንም እንዲደግፉት ብሎም በስልጣን ዘመናቸው ይህንኑ ሐሳብ እንዲያራምዱት ለማስቻል ውይይት መደረጉን በመግለጽ ትችቱን ማስተባበላቸውን በዘገባው አመልክቷል። አሁን የታሰበው ነገር በሊባኖስ በኩል ኢራን ላይ በከፍተኛ ሁኔታ በዘመቻ መነሳት ነው የተባለ ሲሆን፣ ይኸውም ከዚህ ቀደም በእስራኤል በኩል ማሳካት ያልተቻለውን ኢራንን የማጥቃትን እቅድ አሁን ወደ ሊባኖስ በማዞር የሊባኖስ ማዕከላዊ መንግስትን በትጥቅም ሆነ በስንቅ በማጠናከርና የሊባኖስን ማዕከላዊ መንግስት ምዕራብ ወዳድ በማድረግ ወደ ምዕራቡ የመቀላቀል ሐሳብ እንዳለ የተገለጸ ሲሆን፣ ወደ ምዕራቡ ህብረት የሚገባውን የሊባኖስን ኃይል ደግሞ አሰባስቦን ከኢራን ጋር ጠላትነት የመፍጠርና ኢራንን ወደ ቀጠናው የምትስፋፋባትን የሊባኖስን መሬት መቆጣጠር እንደሆነ አመልክቷል። ያም ሆነ ይህም አሁን የተኩስ አቁሙ መሻርና የተኩሱ ድምጽ ዳግም ማገርሸቱ ደግሞ ከፍተኛ የሆነ ጭንቀት በቀጠናው ላይ ያስከተለ ሆኗል። በጉዳዩ ዙሪያ ተጨማሪ መረጃዎች ሲወጡ ተከታትዬ የማቀብላችሁ ይሆናል። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።